ብርሃን ለኢትዮጵያ ይሁን። ይህ ብርሃን ቴሌቪዥን ነው። የብርሃን ቴሌቪዥንን like፣ share፣ subscribe ያድርጉ። ብርሃን መንገድ ነው። ብርሃን የጨለማ ጠላት ነው። ድቅድቅ ጨለማ በከዋክብት ፍንጣቂ ይረታል። በጨለማ ውስጥ ሆነን ቢሆን ስለ ብርሃን እንሰብካለን። ከዋሻው ጫፍ ሁሌም ብርሃን አለ። Light at the end of the tunnel እንዲሉ ፈረንጆች። ጤና ይስጥልን፣ እንደምን አላችሁ? ከብርሃን ቴሌቪዥን ለዕለተ ሰኞ ያሰናዳናቸውን ዜናዎች ይዘን ቀርበናል። በቅድሚያም አበይት ወሬዎቹን እነሆ። በጉራጌ የክልልነት ጉዳይ እርስ በርስ መከፋፈል ተፈጠረ። ባለፈው የጉራጌ ዞን ምክር ቤት ያሳለፈውን በክላስተር አንደራጅም የውሳኔ ሀሳብን የቡታጅራ ከተማ፣ የመስቃንና የምስራቅ መስቃን ወረዳዎችና የማረቆ ብሔረሰብ ምክር ቤቶች እንዲሁም የቀቤና ብሔረሰብ ውድቅ ማድረጋቸውን ተሰምቷል። በዝርዝር ይዘነዋል። ኢትዮጵያ አዲስ ስርዓተ ትምህርት ተግባራዊ ልታደርግ ነው። ይህ አዲሱ ፖሊሲ ምን አዳዲስ ነገሮች ይዟል? በተለምዶ የገነት ዘውዴ ፖሊሲ ከሚባለውስ በምን ይለያል? ትሰሙታላችሁ። ኢትዮጵያ የላከቻት መርከብ ዩክሬን ደረሰች ተብሏል። ለመሆኑ ኢትዮጵያ ለምን ወደ ዩክሬን መርከብ መላክ አስፈለጋት? የመርከቧስ ዓላማ ምንድን ነው? ሙሉ መረጃውን እነግራችኋለን። ከትግራይ ክልል ወጥተው ወደ አዲስ አበባና ሌሎች መሃል ከተሞች ለመምጣት ነዋሪዎች ከ80 እስከ 150 ሺህ ብር እንደሚከፍሉ የተሰማው ወሬና ነዋሪዎችን ወደ አዲስ አበባ በማምጣት በአፋር ክልል በህገወጥ መንገድ ሲዘዋወር የነበረና ወደ ህወሓት ሊጓጓዝ የነበረ ከ6.7 ሚሊዮን ብር በላይ ከነተጠርጣሪው መያዙን የአፋር ፖሊስ አስታውቋል። ሁለቱንም እናደርሳችኋለን። የአዲስ አበባ ከተማ አስተዳደር ውስጥ የሚገኝ አንድ ቢሮ ቅጣት እንጀራዬ ነው አለ። ይህ ቢሮ የተቋቋመው ህብረተሰብ ላይ ግንዛቤ ለማስጨበጥ፣ ለማስተማር፣ ጥፋትን ለመቀነስና ለሌሎች ጉዳዮች ቢሆንም ቢሮ ግን ገና ጥፋት ኖረም አልኖረም አስቀድሞ ቅጣት እንደሚያቅድ፣ ወደፊት ከመቅጣት የሚሰበስበውን ገቢም መጠንም በዓመቱ መጀመሪያ እንደሚያጸድቅ ተናግሯል። ለመሆኑ ይህ ቢሮ ማን ነው? የሚቀጣውስ ምንድን ነው? የሚቀጣውስ ማን ነው? ስንት ለመቅጣት አቅዶ ስንት ሰበሰበ? በስፋት እንዳስሰዋለን። ኢትዮጵያ ለኬንያ 1 ኪሎዋት የኤሌክትሪክ ኃይል ከበፊቱ ዋጋ ቀንሳ በሰዓት በ6.5 የአሜሪካ ሳንቲም ታቀርብላታለች መባሉና በሰቆጣ ከተማ በኤሌክትሪክ እጦት ሳቢያ በቀን 300 ህሙማን የሕክምና አገልግሎት እንደሚያጡ መገለጹ የዝርዝር ዜናዎቻችን አካል ነው። አንድ በአንድ እናቀርብላችኋለን። ከብርሃን ቴሌቪዥን ዕለታዊ ዜና ክፍለ ጊዜ ጋር እስከ መጨረሻው አብራችሁን ከቆያችሁ ከላይ የጠቀስናቸውን አበይት ጉዳዮችና ሌሎች ተጨማሪ ርዕሰ ጉዳዮችን ትሰማላችሁ። የትክክለኛ መረጃ ቋቱን ብርሃን ቴሌቪዥንን like፣ share እና subscribe ማድረግ አይርሱ። ዜናዎቻችን፣ ተወዳጅ ፕሮግራሞቻችን upload ስናደርግ በቶሎ እንዲደርሳችሁ የደወል ምልክቷን መጫኖን አይዘንጉ። ቸር ጊዜ እንመኛለን። ወደ ዝርዝር ዜናዎቹ እንሻገር።
የካናዳ መንግስት በኢትዮጵያ ወቅታዊ ሁኔታ ላይ በጎ ምላሽ እየሰጠ ነው አለ የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ። ዲያስፖራው እያከናወነው ባለው የ public ዲፕሎማሲ ስራ የካናዳ መንግስት በኢትዮጵያ ወቅታዊ ሁኔታ ላይ መልካም ምላሽ እየሰጠ እንደሚገኝ የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ወይንም ኢክናስ አስታውቋል። ኢትዮጵያን አስመልክቶ የሚወጡ ሐሰተኛ መረጃዎች በማጋለጥ በኩል አበረታች እገዛ እያበረከተ መሆኑን ተጨምሮ ተገልጿል። የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ምክትል ፕሬዝዳንት አቶ ማርቆስ ተገኝ ድርጅቱ ከተቋቋመባቸው ዓላማዎች አንዱ የኢትዮጵያን ጥቅም የሚያስጠብቁ ስራዎችን ማከናወን መሆኑን ተናግረዋል። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ ምዕራባውያን ሀገራት ጉዳዩን የተረዱበት መንገድ የተዛባና የተሳሳተ መሆኑን በማስታወስ በኢትዮጵያ ላይ የስም ማጥፋት ዘመቻዎች ሲካሄዱ መቆየታቸውንም አውስተዋል። ትውልደ ኢትዮጵያውያን የካናዳ መንግስት በኢትዮጵያ ወቅታዊ ሁኔታ ላይ ትክክለኛ እይታ እንዲኖረው የፓርላማ አባላትና ሌሎች ባለስልጣናትን በማነጋገር ደብዳቤዎችን በመጻፍና በማህበራዊ ትስስር ገጾች ዘመቻ በማካሄድ ላይ እንደሚገኙም ጨምረው አክለዋል። ኢክናስ በቅርቡ ለካናዳ የውጭ ጉዳይ ሚኒስትር ሜላኒ ጆሊ ደብዳቤ መጻፉንም በማሳያነት ጠቅሷል። ዲያስፖራው የካናዳ መንግስት በኢትዮጵያ ጠላቶች በሚተላለፉ ሐሰተኛ መረጃዎች በመሳሳት ለአንድ ወገን ያደላ አቋም እንዳይኖር ሁኔታዎችን የማስረዳትና የማስተባበር ተግባር እያከናወነ እንደሚገኝ አቶ ማርቆስ አስረድተዋል። ኢትዮጵያን አስመልክቶ የሚወጡ ሐሰተኛ መረጃዎችን በማጋለጥ እውነት እንዲወጣ እያደረግን ነው ብለውም ተናግረዋል። በ public diplomacy ስራው የካናዳ መንግስት በኢትዮጵያ ጉዳይ በጎ ሊባል የሚችል ምላሽ እየሰጠ እንደሚገኝና አሁን ላይ እውነቱን በተሻለ መልኩ እየተረዱት መምጣታቸውን አመልክተዋል። በቅርቡም ዳያስፖራው ከካናዳ የውጭ ጉዳይ ሚኒስትር ሜላኒ ጆሊ ጋር ያደረገው ውይይት ገንቢ እንደሆነ ተናግረዋል። ኢክናስ የኢትዮጵያን ጥቅም የማስጠበቅ ስራውን እንደሚቀጥልና ዳያስፖራውም አስፈላጊውን ድጋፍ እንዲያደርግ ጥሪ አቅርበዋል። የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ በህዳር ወር 2013 ዓ.ም በዳያስፖራዎች ስብሰባ የተመሰረተ ለትርፍ ያልተቋቋመ ድርጅት ነው ሲል ኢዜአ ዘግቦታል።
በጉራጌ የክልልነት ጉዳይ እርስ በርስ መከፋፈል ተፈጠረ። መንግስት የደቡብ ክልል በክላስተር ተከፍሎ በአጎራባች ያሉ ዞኖችና ልዩ ወረዳዎች አንድ ላይ በመሆን ሁለት አዲስ ክልል እንዲመሰርቱ ያስቀመጠውን አቅጣጫ ተከትሎም የዞንና ልዩ የወረዳ ምክር ቤቶች በየምክር ቤቶቻቸው በመሰባሰብ በቀረቡላቸው የውሳኔ ሀሳቦች ላይ ውሳኔ አሳልፈዋል። ውሳኔያቸውንም ወደ ፌዴሬሽን ምክር ቤት አስገብተዋል። በአንድ ላይ ሆነን በአዲስ ሁለት ክልል እንደራጃለን ብለው በምክር ቤት ያጸደቁ አጠቃላይ 10 ዞኖችና 6 ልዩ ወረዳዎች ሲሆኑ ከነዚህ መካከል ግን በብቸኝነት የጉራጌ ዞን ክላስተር አልደግፍም፣ የህዝቡን ፍላጎት አይደለም፣ እኛ የምንፈልገው በክልል መደራጀት ነው፣ ይህም በህጋዊ መንገድ ምላሽ ሊሰጥበት ይገባል ሲል የክላስተር አደረጃጀትን በምክር ቤቱ በአብላጫ ድምፅ ውድቅ አድርጎት እንደነበር ይታወሳል። በዚህ የምክር ቤቱ ውሳኔ የደስታ ሰልፎች ሁሉ ተደርገውም ነበር። ከዚህ በኋላ ነው እንግዲህ በዛው በዞኑ ውስጥ ያሉ ወረዳዎችና ከተማ አስተዳደሮች አስቸኳይ ስብሰባ በመጥራት በዞናቸው ምክር ቤት በአብላጫ ድምፅ የተላለፈውን ውሳኔ እንደማይቀበሉ በመግለጽ ክላስተር እንደግፋለን የሚል ውሳኔ አሳልፉ የሚል ዜና የተሰማው። እነዚህም በጉራጌ ዞን ያሉ የቡኢ ከተማ አማካሪ ምክር ቤት፣ የደቡብ ሶዶ ወረዳ ጊዜያዊ አማካሪ ምክር ቤትና የሶዶ ወረዳ ምክር ቤት እንዲሁም የቡታጅራ ከተማ የመስቃንና የምስራቅ መስቃን ወረዳዎች እና የማረቆ ብሔረሰብ ምክር ቤቶች እንዲሁም የቀቤና ብሔረሰብ ናቸው። ሁሉም በየምክር ቤታቸው ባደረጉት ስብሰባ የጉራጌ ዞን ምክር ቤት ያሳለፈውን በክላስተር አንደራጅም ውሳኔን በሙሉ ድምፅ ውድቅ በማድረግ መንግስት ከአጎራባች የዞን መስተዳድሮች ጋር በአንድ የጋራ ክልል ለመደራጀት ያቀረበውን የውሳኔ ሀሳብ እንደሚደግፉ ነው የተሰማው። የገደባኖ የጉታዘር ወለኔ ወረዳም በተወካዮቹ በኩል የክላስተር አደረጃጀቱን መደገፉ ይታወሳል። በዛሬው ዕለት ደግሞ በዞኑ ውስጥ የሚገኙት የቡኢ ከተማ አማካሪ ምክር ቤት፣ የደቡብ ሶዶ ወረዳ ጊዜያዊ አማካሪ ምክር ቤት እንዲሁም የሶዶ ወረዳ ምክር ቤት መንግስት ከአጎራባች የዞን መስተዳደሮች ጋር በአንድ የጋራ ክልል ለመደራጀት ያቀረበውን ውሳኔ ሀሳብ ለመደገፍ የጉራጌ ዞን ምክር ቤት ያሳለፈውን በክላስተር አንደራጅም ውሳኔን በሙሉ ድምፅ ውድቅ አድርገውታል። ምክር ቤቶቹም የቀረበላቸውን መንግስትና ገዢው ፓርቲ ብልጽግና ያቀረቡትን በአንድ የጋራ ክልል መደራጀት ምክር ሀሳብና የምስራቅ ጉራጌ ዞን ጥያቄ አጀንዳን ተቀብለው በሙሉ ድምፅ አጽድቀዋል። የጉራጌ ዞን ምክር ቤት ጉራጌ ራሱን የቻለ ክልል ይገባዋል፣ በመሆኑም ትክክለኛ ሕዝብ የሚጠቅም ሕዝቡን የሚመጥን ውሳኔ ነው ያሳለፉት ሲል፣ በሌላ በኩል በክላስተር እንደራጃለን ያሉት ደግሞ የጉራጌ ዞን ምክር ቤት ያሳለፈው ውሳኔ የተሳሳተ መሆኑን ነው። የእኛ ውሳኔ ጥበብ የተሞላበት አገር ያለችበትን ሁኔታ ያገናዘበና የሕዝባችንን መስተጋብራዊ አንድነት ከግምት ያስገባ ነው እያሉ ነው። አሁን በሁለቱ መካከል ያለው ልዩነት ሰፍቷል። የጉራጌ ሕዝብም መጨረሻ ምን እንደሚሆን እስካሁን የታወቀ ነገር የለም። በዚህም ጉዳይ ወደ ፌዴሬሽን ምክር ቤት እንደሚያመራም ይጠበቃል። የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ ረቡዕ ነሐሴ 11 አስቸኳይ ስብሰባ እንደሚያደርግና ከክልሉ ጋር ተያይዞ የሚወስናቸው ውሳኔዎች እንደሚኖሩ የምክር ቤቱን ሕዝብ ግንኙነት አስታውቋል። ዘገባው ከኢትዮጵያ የዜና አገልግሎትና ከኢትዮጵያ ኢንሳይደር ያገኘነው ነው። ኢትዮጵያ የላከቻት መርከብ ዩክሬን ደረሰች ተባለ። መንግስት ውሸት ነው ሲል አስተባብሏል። በሩሲያ ጦርነት ምክንያት ተቋርጦ የነበረው የስንዴ ማከፋፈልና ወደ ውጭ ሀገር የመላክ ሂደት በተባበሩት መንግስታት ድርጅት አማካኝነት መጀመሩን በኢትዮጵያ በረሃብ ለተጠቁ ሰዎች ስንዴ ለማምጣት አንድ መርከብ አርብ ዕለት ዩክሬን መድረሷ ታውቋል። ይህ ጉዞ ከጦርነቱ በኋላ ወደ አፍሪካ የሚደረግ የመጀመሪያው ጉዞ ነው ተብሏል። ለወራት በተደረገው የሩሲያና የዩክሬን ጦርነት እንዲሁም ሩሲያ በጣለችው እገዳ ምክንያት የምግብ ዋጋ ከፍ በማለቱ በአፍሪካ፣ በመካከለኛው ምስራቅና በአንዳንድ የእስያ ሀገራት ላይ ከፍተኛ ረሃብ እንዲከሰት ምክንያት መሆኑም ተገልጿል። በአዲሱ ስምምነት መሰረት በቅርቡ ብዙ የእንስሳ መኖ የያዘ መርከቦች ከዩክሬን ወደቦች ተነስተው ወደ ቱርክና ምዕራባዊ አውሮፓ ሄደዋል። በኢትዮጵያ በአሁኑ ሰዓት እስከ 15 ሚሊዮን ወገኖች አስቸኳይ የምግብ እርዳታ የሚያስፈልጋቸው በመሆኑ ይህንን ችግር ለመቅረፍ መርከቧ የእርዳታ ስንዴ ወደ ኢትዮጵያ ለማምጣት ዩክሬን እንደደረሰችና በቅርቡ እንደምትመለስም ይጠበቃል ተብሏል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ኢትዮጵያ ከውጭ ሀገር ስንዴ ገዝታ ልታስገባ ነው በሚል በዓለም አቀፍ የመገናኛ ብዙሃን የተሰራጩ ዘገባዎችን አስተባብለዋል። ኢትዮጵያ በድርቅ ልትመታ ነው በሚል የሚሰማው ዜና ሀገሪቱ ስንዴ ለውጭ ገበያ ያቀርባለሁ በማለቷ የተከፈተባት የማጥላላት ዘመቻ አካል ነው ብለዋል። ጠቅላይ ሚኒስትሩ ይህንን ያሉት መንግስታቸው ሲያካሂደው የቆየውን የዘንድሮውን የአረንጓዴ አሻራ መርሃ ግብር መጠናቀቅ በማስመልከት በድሬዳዋ ከተማ ተገኝተው ባሰሙት ንግግር ነው። ዶክተር አብይ በዚሁ ንግግራቸው ኢትዮጵያን ድርቅ ያጠቃታል እንደሚባለው ዘገባ ሁሉ ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜና ከሰሞኑ መሰማቱን ጠቅሰዋል። የገነት ዘውዴ የትምህርት ፖሊሲ ተሻረ። ኢትዮጵያ አዲስ ስርዓተ ትምህርት ተግባራዊ ልታደርግ ነው። ይህ አዲሱ ፖሊሲ ምን አዳዲስ ነገሮች ይዟል? በተለምዶ የገነት ዘውዴ ፖሊሲ ከሚባለውስ በምን ይለያል? የአዲሱ ስርዓተ ትምህርት በመጀመሪያ ደረጃ ትምህርት ቤቶች ላይ በተወሰኑ ትምህርት ቤቶች ተሞክሮ የተጠናቀቀ ሲሆን ከሚቀጥለው ዓመት ጀምሮ በሁሉም ትምህርት ቤቶች ስራ ይጀምራል ተብሎ ይጠበቃል። ክልሎች አስፈላጊ መጽሐፍትና ቋንቋ የመተርጎም ስራ እየሰሩ ሲሆን በፍጥነት ወደ መጽሐፍ የማሳተም ስራ እንዲገባ የተሰራ ነው ተብሏል። በተመሳሳይ በቀጣይ ዓመት የሁለተኛ ደረጃ ካሪኩለም የሙከራ ስራ በተወሰኑ ትምህርት ቤቶች ላይ የሚሞከር ሲሆን የ2016 ዓ.ም ላይ ሙሉ ለሙሉ ተግባራዊ እንደሚሆን ይጠበቃል። ለመሆኑ አዲሱ የኢትዮጵያ የትምህርት ስርዓት ምን ምን ጉዳዮችን አካቷል? ለሀገር በቀል እውቀት ትኩረት የሰጠ ነው የተባለለት አዲሱ ስርዓተ ትምህርት ከመዋለ ሕፃናት አንስቶ የግብረ ገብ ትምህርት መስጠት ግድ የሚል ሲሆን ተማሪዎች ከቅድመ መደበኛ እስከ ስድስተኛ የግብረ ገብ ትምህርት አይነት ከሰባተኛ ክፍል ጀምሮ የስነ ዜጋ ትምህርት እንዲወስዱ ያስገድዳል። የጤና የግብርና ትምህርት አይነቶችም ከመካተታቸው በተጨማሪ ከዘጠነኛ ክፍል ጀምሮ ይሰጥ የነበረው የኢንፎርሜሽን ቴክኖሎጂ ትምህርት ከሰባተኛ ክፍል እንዲጀመር ያደርጋል። 12ኛ ክፍል ያጠናቀቀ ተማሪ በመለስተኛ ባለሙያነት በዲፕሎማ ተመርቆ ወደ ስራ እንዲገባም ያስችላል። ለዚህም ከ11ኛ ክፍል ጀምሮ ከመደበኛ ትምህርቶች በተጨማሪ ተማሪዎች በመረጡት የትምህርት መስክ በተግባር የተደገፈ ስልጠና የሚያገኙበት እድል ተመቻችቷል ነው የተባለው። 11ኛና 12ኛ ክፍል የማህበራዊ ወይንም social እና የተፈጥሮ ወይንም natural science በሚል በሁለት ይከፈላሉ። ተፈጥሮ ሳይንስ natural የመረጠ ተማሪ ሰባት ትምህርቶችን ለ academics ይጠቀምበታል። ይህም ለ12ኛ ክፍል ፈተና የሚቀመጥበት ነው። ግብርና 11ኛና 12ኛ ክፍል ተማሪዎች እንዲማሩ ይደረጋል። 11ኛና 12ኛ ክፍል ማህበራዊ ወይንም social እና የተፈጥሮ ወይንም natural science በሚል በሁለት ይከፈላሉ። ተፈጥሮ ሳይንስ ወይም natural የመረጠ ተማሪ ሰባት ትምህርቶችን ለ academics ይጠቀምበታል። ይህም ለ12ኛ ክፍል ፈተና የሚቀመጥበት ነው። ግብርና 11ኛና 12ኛ ክፍል ተማሪዎች እንዲማሩ ይደረጋል። በብሔራዊ ፈተናም ወይንም የ12ኛ ክፍል ፈተና እንዲመጣም ይደረጋል። ከሰባቱ ውጪ ደግሞ በምርጫ ተማሪዎች አምስት የትምህርት መስኮችን መምረጥ ይችላሉ። እነዚህ መርጠው የሚማሩት ሲሆን የትምህርት መስኮቹ manufacturing፣ construction፣ information technology፣ ጤና ሳይንስና ግብርና ሳይንስ ናቸው። የማህበራዊ ወይም social science ተማሪዎች ደግሞ ስድስት የጋራ ትምህርቶች አሏቸው። ለ12ኛ ክፍል ፈተና የሚቀመጡበት፣ ጥሩ ነጥብ ካላቸው ወደ ዩኒቨርሲቲ የሚገቡበት ነው። ከዚህ ውጭ social science ተማሪዎች ደግሞ ከቋንቋና ማህበራዊ ሳይንስ፣ ቢዝነስ፣ ስነ ጥበባት መካከል አንዱን መርጠው ይማራሉ። አዲሱ የኢትዮጵያ ትምህርት ስርዓት በዘንድሮ ዓመት የ2014 ዓ.ም እስከ ስምንተኛ ለሙከራ በተመረጡ ትምህርት ቤቶች 11ኛ ክፍል በሁሉም የሀገሪቱ ክፍል ባሉ ትምህርት ቤቶች ስራ ይጀምራል። የስምንተኛ ክፍልና የ12ኛ ክፍል ተማሪዎች ለክልላዊና ብሔራዊ ፈተና የሚዘጋጁበት ዓመት ስለሆነ እነሱ ላይ ተፈጻሚ አይሆንም። በ2015 ሙሉ በሙሉ በመላው ሀገሪቱ በሁሉም የትምህርት ደረጃዎች ተግባራዊ ይደረጋል። መረጃው ሙሉ በሙሉ ከ30ኛው የሀገር አቀፍ ትምህርት ጉባኤ የተገኘ ነው።
ከትግራይ ክልል ወጥተው ወደ አዲስ አበባና ሌሎች መሃል ከተሞች ለመምጣት ነዋሪዎች ከ80 እስከ 150 ሺህ ብር እንደሚከፍሉ የተሰማው ወሬና ነዋሪዎችን ወደ አፋር ክልል በህገወጥ መንገድ ሲያዘዋውር የነበረና ወደ ህወሓት ሊጓጓዝ የነበረ ከ6.7 ሚሊዮን ብር በላይ ከነተጠርጣሪው መያዙን የአፋር ፖሊስ አስታውቋል።
በአፋር ክልል በሕገ ወጥ መንገድ ሲዘዋወር የነበረ ከ6.7 ሚሊዮን ብር በላይ ከነተጠርጣሪው መያዙን የሰመራ ሎጊያ ከተማ ፖሊስ መምሪያ አስታወቀ። የመምሪያው ዋና አዛዥ ኮማንደር ቢልኢ አህመድ እንደገለጹት ገንዘቡ በሕገ ወጥ መንገድ ሲዘዋወር ነሐሴ 5 ቀን 2014 ዓ.ም ከቀኑ 8 ሰዓት ተኩል በከተማው ልዩ ስሙ ደረቅ ወደብ በሚባል ቦታ ሊያዝ ችሏል። ከህብረተሰቡ ለፖሊስ በደረሰ ጥቆማ መሰረት በተደረገ ክትትል የሰሌዳ ቁጥሩ ኮድ 2 B 34960 አዲስ አበባ በሆነ ተሽከርካሪ ተደብቆ 6 ሚሊዮን 738 ሺህ ብር በላይ በሕገ ወጥ መንገድ ሲጓጓዝ መያዙን ተናግረዋል። ይህንን ገንዘብ በሕገ ወጥ መንገድ ሲያዘዋውር የነበረው አሽከርካሪ ከነመኪናው በቁጥጥር ስር ውሎ ተጨማሪ ምርመራ እየተደረገበት እንደሆነም ለኢዜአ ጠቁመዋል። ይህ በእንዲህ እንዳለም አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ ነው ተብሏል። የትግራይ ክልል ነዋሪዎችን ወደ አዲስ አበባና ሌሎች መሃል ከተሞች በማምጣት በዚህ ስራ የተደራጁ ሰዎች አዘዋዋሪዎች በአንድ ሰው ከ80 እስከ 150 ሺህ ብር እያስከፈሉ መሆኑን አዲስ ማለዳ አዘዋዋሪዎችን በማነጋገር አረጋግጣለች። መረጃውን ማግኘት የተቻለው በስራው የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሃል ከተማ የሚያመጡት forged መታወቂያ በማሰራትና የቀይ መስቀል የደንብ ልብስ ወይም ዩኒፎርም አስለብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድተዋል። በአዲስ አበባ ከተማ አስተዳደር ውስጥ የሚገኝ አንድ ቢሮ ቅጣት እንጀራዬ ነው አለ። ይህ ቢሮ የተቋቋመው ህብረተሰብ ላይ ግንዛቤ ለማስጨበጥ፣ ለማስተማር፣ ጥፋትን ለመቀነስና ለሌሎች ጉዳዮች ቢሆንም ቢሮው ግን ገና ጥፋት ኖረም አልኖረም አስቀድሞ ቅጣት እንደሚያቅድ፣ ወደፊት ከመቅጣት የሚሰበስበውን ገቢም መጠን በዓመቱ መጀመሪያ እንደሚያጸድቅ ተናግሯል። ለመሆኑ ይህ ቢሮ ማን ነው? የሚቀጣውስ ምንድን ነው? የሚቀጣውስ ማንን ነው? ስንት ለመቅጣት አቅዶ ስንት ሰበሰበ? ዝርዝሩን ስሙት። ቀደም ሲል የሰማችሁት ያለው በአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ነው። በአዲስ አበባ በተጠናቀቀው የበጀት ዓመት ከ361 ሚሊዮን ብር በላይ በትራፊክ ቅጣት ገቢ ማግኘት መቻሉን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ለአዲስ ማለዳ ገለጸ። ቢሮው ከትራፊክ ቅጣት ከግማሽ ቢሊዮን ብር በላይ ገቢ ለማግኘት ያቀደ ቢሆንም ማሳካት የቻለው ግን የእቅዱን 71.3% ብቻ እንደሆነ በ2014 ዓመታዊ ሪፖርቱ አሳውቋል። መስመር በማቆራረጥ፣ መስመር ባለመሸፈን፣ ከታሪፍ በላይ በማስከፈል፣ ከመጠን በላይ በመጫን፣ ታፔላ ባለመስቀል፣ የታሪፍ ዝርዝር ባለማንጠልጠል፣ ተሳፋሪ በማጉላላትና በሌሎች ተያያዥ ጉዳዮች የተነሳ በሁሉም የተሽከርካሪ አይነት የተፈጸሙ ጥፋቶች ከ7000 በላይ ሲሆኑ ከዚህም ከ35 ሚሊዮን ብር በላይ እንዲሰበሰብ ተደርጓል ነው የተባለው። ስለዚህም ቢሮ በበጀት ዓመቱ ከመደበኛ ኮንትራትና ልዩ ትራንስፖርት አገልግሎት ለመንግስት መስሪያ ቤቶች ነዳጅ ሽያጭ አገልግሎት በመስጠት ትርፍ ለማስገኘት፣ ሸገር ብዙሃን ትራንስፖርት ለተለያዩ ተቋማት ኮንትራት አገልግሎት በመስጠትና ከሌሎች የተለያዩ አይነት ገቢ ማግኛ መንገዶች ከ2.4 ቢሊዮን ብር በላይ ገቢ መሰብሰቡን ገልጿል። ከ2.1 ቢሊዮን ብር በላይ የሚሆነው በአሽከርካሪ ተሽከርካሪ ባለስልጣን መስሪያ ቤት በኩል የተሰበሰበ ነው ተብሏል። ይህ በእንዲህ እንዳለ በበጀት ዓመቱ ከ19 ሺህ በላይ ተሽከርካሪዎች ላይ ድንገተኛ የመንገድ ላይ ምርመራ የተከናወነ ሲሆን ከዚህ መካከል ከ6 ሺህ በላይ ከባድ ጉድለት ያለባቸው ተቀጥተው የቴክኒክ ጉድለት አስተካክለው እንዲመጡ ተደርጓል። በዳግም ምርመራ ከ5 ሺህ የሚበልጡ ተሽከርካሪዎች ጉድለታቸውን ማስተካከላቸው ተረጋግጧል። ቀሪ ከ12 ሺህ የሚልቁ ተሽከርካሪዎች የቴክኒክ ጉድለት ሳይገኝባቸው ምርመራውን በብቃት ያለፉ ናቸው ተብሏል። የብዙሃን ትራንስፖርት አገልግሎትን በተመለከተም አንበሳና ሸገር የብዙሃን ትራንስፖርት በአማካይ በየቀኑ ከ9000 ሕዝብ በላይ ከቦታ ቦታ ማጓጓዛቸው የተገለጸ ሲሆን የትራንስፖርት አገልግሎት ድርሻቸው ከ39% በላይ የደረሰ መሆኑም ተመልክቷል። ቢሮ በበጀት ዓመቱ ያጋጠሙ ችግሮችንም ያስቀመጠ ሲሆን ከእነዚህም አዲስ አደረጃጀት ተግባራዊ የሚደረግ ከመሆኑ ጋር ተያይዞ ስልጠናዎችን ለመስጠት መቸገር፣ ከተቋማት ጋር የጠነከረ የዘርፉ ቅንጅታዊ አሰራር አለመኖርና በሕዝብ ትራንስፖርት የተሰማሩ አገልግሎት ሰጪ አካላት በተቀመጠው አሰራር መሰረት ያለመስራት ችግሮችን ጠቅሷል። እንዲሁም የአበዳሪ ድርጅቶች ግብዓትና ይሁንታ ለመስጠት ዳተኛ መሆን፣ የሰው ኃይልና የተሽከርካሪ እጥረት፣ ለመኪና ማቆሚያ፣ ለመጫኛና ማውረጃ ቦታ ወይም ፌርማታ ብሎም ለማሰልጠኛ ተቋማት ግንባታ ቦታ አለመገኘትና የተፈቀደው ቦታ ለሌላ አገልግሎት መዋላቸው ተጨማሪ ችግሮች እንደነበሩም ተገልጸዋል። የዓለም አቀፍ ተቋማት ሰሌዳ አቅርቦት፣ ፌዴራል ፐብሊክ ትራንስፖርት የተግባር ፈተና ኮምፕሌክስ ግብዓቶችን ማሟላት፣ የተገልጋይ ወረፋ መጠበቂያ ኪዮስክ ማሽን፣ የዓለም አቀፉ ሰሌዳዎች ስያሜ ወይም ፌዴራል በእቅድ መሰረት ያልተፈቱ ችግሮች መሆናቸውም ተጠቅሷል። በ2014 34989 የአዲስ ተሽከርካሪ ምዝገባ የተከናወነ መሆኑንም ለማወቅ ተችሏል። ኢትዮጵያ ለኬንያ 1 ኪሎዋት ኤሌክትሪክ ኃይል ከበፊቱ ዋጋ ቀንሳ በሰዓት በ6.5 የአሜሪካ ሳንቲም ታቀርባለች ተባለ። በሌላ በኩል በሰቆጣ ከተማ በኤሌክትሪክ እጦት ሳቢያ በቀን 300 ህሙማን የሕክምና አገልግሎት እንደሚያጡ ተነግሯል። በቅርቡ ሙሉ ለሙሉ ስምምነቱ የተጠናቀቀው የኢትዮጵያና የኬንያ ኤሌክትሪክ ኃይል ሽያጭ የታሪፍ እንደገና ማስተካከያ ተደረገበት። ሁለቱ ሀገሮች ከአስርተ ዓመታት በፊት ለኃይል ሽያጭ 1 ኪሎዋት በሰዓት በ7 የአሜሪካ ሳንቲም ታሪፍ ስምምነት ላይ ደርሰው የነበረ ቢሆንም የኤሌክትሪክ ሽያጩ በመዘግየቱ ምክንያት ታሪፍ ኬንያ እንዲቀነስላት ጠይቃለች። በየካቲት 2014 ዓ.ም ሁለቱ ሀገሮች በድጋሚ ንግግር ሲጀምሩ የመጀመሪያው ስምምነታቸው ላይ ለማስተካከል የተስማሙባቸው ጉዳዮች ቢኖሩም የታሪፉ ጉዳይ መቋጫ አላገኘም ነበር። ሁለቱ ሀገሮች ከ3 ሳምንት በፊት በኬንያ የመጨረሻውን ስምምነት ከመፈጸማቸው በፊት የዋጋ ማስተካከያ ላይ ስምምነት ላይ መድረሳቸውን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ ለሪፖርተር ተናግረዋል። በዚህም መሰረት በጥቅምት 2015 ዓ.ም የኤሌክትሪክ ሽያጩ ሲጀመር ኬንያ 1 ኪሎዋት የኤሌክትሪክ ኃይል በሰዓት በ6.5 የአሜሪካ ሳንቲም እንደሚቀርብላት አቶ አሸብር ገልጸዋል። ይህ ታሪፍ ኬንያ ቅናሽ ተደርጎ እንዲሸጥላት ከጠየቀችው 5 የአሜሪካ ሳንቲም የሽያጭ ታሪፍ በ1.5 ሳንቲም የጨመረ ነው። ኢትዮጵያ ለጅቡቲ የኤሌክትሪክ ኃይል የምትሸጥበት ታሪፍ ከዚህኛው ጋር ተቀራራቢነት አለው። ለጅቡቲ የሚሸጠው የኃይል ታሪፍ እንደ ወቅቱ የሚለያይ ሲሆን 1 ኪሎዋት ኃይል በሰዓት በ6 እና በ7 የአሜሪካ ሳንቲም ይሸጣል። በ2014 ዓ.ም በ9 ወራት ውስጥ ለጅቡቲ ከተሸጠው ኃይል 28.4 ሚሊዮን ዶላር ተገኝቷል። ኬንያና ኢትዮጵያ በ6.5 የአሜሪካ ሳንቲም መስማማት ላይ የደረሱት ሁለቱም ሀገሮች ከጥቅማቸው በመቀነስ መሆኑን ያስረዱት ዋና ስራ አስፈጻሚው የ25 ዓመት ውል ነው የገባነው፣ ለእኛ ጥሩ ስምምነት ነውም ብለው ጨምረዋል። እንደ ዋና ስራ አስፈጻሚው ገለጻ በንግግር ወቅት ኬንያ ዋጋ እንዲቀነስላት ስትጠይቅ ያነሳችው አንዱ ምክንያት ኢትዮጵያ ለሱዳን ከ7 የአሜሪካ ሳንቲም ባነሰ ዋጋ ኃይል ትሸጣለች የሚል ነው። በጊዜው የታሪፍ ቅናሹን ያልተቀበለው የኢትዮጵያ መንግስት በተቃራኒው ዋጋው በየጊዜው እየተከለሰ ጭማሪ እንዲደረግበት ካልሆነ ቢያንስ ስምምነት ላይ ባለበት ይቀጥል የሚል ነበር። አሁን ከኬንያ ጋር ስምምነት የተደረሰበት ታሪፍ አሁን ባለው የዶላር ምንዛሪ ዋጋ 3 ብር ከ40 ሳንቲም ገደማ ይደርሳል። ይህም የኢትዮጵያ ኤሌክትሪክ አገልግሎት በሰዓት 500 ኪሎዋት ፍጆታ ካላቸው ደንበኞቹ 1 ኪሎዋት በሰዓት ከሚሸጥበት 2 ብር ከ48 ሳንቲም ጋር ሲነጻጸር በ1 ብር ገደማ ያንሳል። ሁለቱ ሀገሮች በሐምሌ ወር ስምምነታቸውን ማጠናቀቃቸውን ተከትሎ አሁን የኃይል ማስተላለፊያ መስመሩን የመፈተሽ ስራ እየተከናወነ ነው። በቀጣዩ ዓመት ጥቅምት ወር መጨረሻ አካባቢ የኤሌክትሪክ ኃይል ሽያጭ በይፋ እንደሚጀመር አቶ አሸብር ገልጸዋል። በ2015 ዓ.ም ሽያጩ ሲጀመር ከ10 ዓመት በፊት ውል የተገባበት 400 ሜጋዋት ኃይል ለኬንያ አይቀርብም። ሁለቱ ሀገሮች ኢትዮጵያ ከ400 ሜጋዋት ኃይል ውስጥ ቢያንስ 85 በመቶውን ሳይቆራረጥ እንድታቀርብ ተስማምተው የነበረ ቢሆንም ኬንያ ባቀረበችው ጥያቄ መሰረት ሲጀመር ተቀንሶ በጊዜ ሂደት እየጨመረ እንዲሄድ ተግባብተዋል። በዚህ መሰረት ውሉ ተፈጻሚ ከሚሆንበት አጠቃላይ 25 ዓመታት ውስጥ በመጀመሪያዎቹ 5 ዓመታት ወደ ኬንያ የሚላከው ኃይል በግማሽ ቀንሶ 200 ሜጋዋት ይሆናል። ከአምስተኛው እስከ ሰባተኛው ዓመት ባለው ጊዜ ውስጥ የሚቀርበው ኃይል በቀን ለ18 ሰዓታት 400 ሜጋዋት፣ ለቀሪዎቹ 6 ሰዓታት ደግሞ 200 ሜጋዋት ነው። ከሰባተኛው ዓመት በኋላ በቀን ለ24 ሰዓት 400 ሜጋዋት ኃይል ማቅረብ እንደሚጀመር አቶ አሸብር ጨምረው አብራርተዋል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ በቀጣዩ ዓመት የሚጀመረው የኢትዮጵያና ኬንያ ኤሌክትሪክ ኃይል ሽያጭ ላይ መተማመን እንደሚጨምር የኢትዮጵያ ኤሌክትሪክ ኃይል ለሪፖርተር ገልጸዋል። ከኃይል አቅርቦቱ ጋር በተያያዘ ወደ ያዝነው ሌላ መረጃ ስናልፍ በሰቆጣ ከተማ በኤሌክትሪክ እጦት በቀን 300 ህሙማን የሕክምና አገልግሎት ያጣሉ ተብሏል። በሰቆጣ ከተማ የሚገኘው የተፈራ ኃይሉ መታሰቢያ ሆቴል ለአዲስ ማለዳ እንዳስታወቀው በከተማው የኤሌክትሪክ አገልግሎት ባለመኖሩ በነዳጅ እጥረት በቀን 300 የሚደርሱ ሰዎች የሕክምና አገልግሎት ፈልገው ማግኘት አይችሉም። ጋዜጣዋ በአማራ ክልል በዋግ ህምራ ብሔረሰብ አስተዳደር የሰቆጣ ከተማ የተፈራ ኃይሉ መታሰቢያ ሆስፒታል ስራ አስኪያጅ ፋሲካ ንጋቴ ዋቢ አድርጋ እንደዘገበችው በከተማዋና በአጎራባች አካባቢዎች በሰሜኑ ጦርነት ወቅት በደረሰው ጉዳት ሳቢያ እስካሁን ባለው ጊዜ የኤሌክትሪክ አገልግሎት ባለመኖሩ ጄኔሬተሩ ነዳጅ በመሙላት ለመጠቀም ተገደዋል። በአሁኑ ወቅት ሰቆጣ ከተማ ከ45 ሺህ በላይ ነዋሪዎችና ከ85 ሺህ በላይ ተፈናቃዮች እንደሚገኙና ለእነዚህ ተፈናቃይ ዜጎች ባለፉት 8 ወራት የተፈራ ኃይሉ መታሰቢያ ሆቴል የነጻ አገልግሎት እየሰጠ ነበር። ሆኖም በበጀትና በነዳጅ እጥረት ምክንያት ከባለፈው ሐምሌ ወር ጀምሮ የሕክምና አገልግሎት የማይሰጡባቸው ቀናቶች እንዳሉ ስራ አስኪያጁ ለአዲስ ማለዳ ገልጸዋል። በዚህም ሳቢያ ሆስፒታሉ በሳምንት ከ1 እስከ 2 ቀን ለሰዓታት የሚሆን ጊዜ በሚቋረጥበት ወቅት የሕክምና አገልግሎት የማይሰጥበት ወቅት እንዳለ ተገልጿል። የተወደዳችሁ የብርሃን ቴሌቪዥን ቤተሰቦች ለዛሬ የመረጥንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ቸር ጊዜ እንመኝላችኋለን።